አዲስ ቢዝነስ።
ጤና ይስጥልን። ይህ የአዲስ ቢዝነስ review ፕሮግራማችን ነው። በዚህ ፕሮግራማችን የተለያዩ ምርትና አገልግሎቶችን አይነት፣ ዋጋ እንዲሁም አጠቃቀም እንመለከታለን። ዛሬ በቦሌ ለሚ ኢንዱስትሪያል ፓርክ አነጋ ኢንጂነሪንግ ግቢ ውስጥ ተገኝተን አነጋ ኢንጂነሪንግ የሚያቀርባቸውን ማገዶ ቆጣቢ የምድጃ አይነቶች ዋጋና አጠቃቀም እንመለከታለን። እስከ ፕሮግራማችን ፍጻሜ ድረስ አብራችን ቆዩ። እሺ፣ ጤና ይስጥልን። በቅድሚያ ራስሽንና የቢዝነሳችሁን አይነት አስተዋውቂልን።
እሺ፣ ናዲያ አህመድ እባላለሁ። የአነጋ ኢነርጂስ marketing manager ነኝ። አነጋ ኢነርጂስ የተሻሻሉ የምግብ ማብሰያዎችን የሚሰራ ድርጅት ነው። Efficient cook stoves በሚባሉትን ማለት ነው።
የማገዶ ቆጣቢ ምድጃዎችን ነው እናንተ የምታቀርቡት?
አዎ፣ የማገዶ ቆጣቢ።
እናንተ የምታቀርቧቸው የማገዶ ቆጣቢ ምድጃዎች አይነታቸው እንዲሁም ደግሞ የሚለያቸው ነገር ምንድን ነው?
እሺ፣ የኛ ምድጃዎች ማገዶ ቆጣቢ ብቻ ሳይሆኑ smart ም፣ ጊዜ ቆጣቢ፣ ጉልበት ቆጣቢ እና ጭስን የሚቀንሱ፣ በዋናነት ለማብሰል የምናወጣውን የቤት ውስጥ ጭስ እሱን የሚቀንሱ ናቸው። እና የከሰል ምድጃ የምንላቸው አሉ። 50% የከሰል ፍጆታንም ጭስንም የሚቀንሱ። እንደገና ደግሞ ጀበና ቡና ለሚሸጡ ሴቶች ደግሞ የተዘጋጀ የጀበና ቡና ብቻ ማፍያ አለች፣ በአምስት ፍሬ ከሰል የምትሰራ። ቡና ካለን ደግሞ እጣንም ስላለ የእጣን ማጨሻም አለን። ከዛ በኋላ ደግሞ pellet የሚባል ደግሞ fuel አለን። Fuel ማለት ልክ እንደ ከሰል የምንጠቀምበት፣ እንዴት እንደሚሰራ ሁሉንም ነገር አሳይሻለሁ። የ product ኣችን ዋናው ግብአት ይሄ ነው። Stainless steel ነው። እሳት የሚቋቋም ምርት ነው። ብረት ነው። ከውጭ ነው የሚገባው። Stainless steel የማይዝግ ብረት ነው የምንለው ዝም ብሎ በተለምዶ፣ ግን በጣም ውድ material ነው። ከውጭ ነው የሚገባው። Product ኣችን በዋነኝነት ግብአታቸው ይሄ ነው። ለ Sub-Saharan African cook stove ያለው ትልቁ ማሽን ያለው እዚህ ነው። እና እዚህ ማሽን ውስጥ የመጀመሪያው ግብአት፣ የመጀመሪያው ብረት እዚህ ውስጥ ይመጣና ይቆረጣል። ከዛ በኋላ laser cut ውስጥ ይገባና ቅርጽ ይሰጠዋል። እዛም ጋር ወስድሻለሁ። ይሄ laser cut machine ነው። እዚህ ላይ ገብቶ ቅርጽ ይሰጠዋል። እዛ ጋር ቆርጠን ያመጣነውን ብረት እዚህ ጋር ቅርጽ እንሰጠዋለን። እያንዳንዱ ስቶቭ የየራሱ ቅርጽ አለው። እሱን ቅርጽ የሚሰጠው ይሄ ማሽን ነው። እያንዳንዱን cook stove እዚህ ላይ ዲዛይን አለው። በዲዛይን ነው የሚታዘዘው። ዲዛይኑን የ cook stove ን አይነት ስትነግረው እሱ ራሱ ቆርጦ ይሰጥሃል። እዛ ጋር ቆርጠን ያመጣነውን ብረት በሙሉ በክብ እንዲይዝልን፣ ይህን ቅርጽ እንዲሰጥልን እዚህ ውስጥ እንከተዋለን። እዛ እያንዳንዱ እንደዚህ አይነት ቅርጽ ይዞ ይወጣል ማለት ነው። ከዛ በኋላ ደግሞ እቺ እያንዳንዷ ቀዳዳ መበሳት አለበት። ይሄ አየር መግቢያ ስለሆነ ለምድጃችን ዋናው ግብአት ነው ቀዳዳ። ምክንያቱም ማራገብ የሚባል ነገር የለም የኛ ምድጃ ላይ፣ ሁሉ ነገር አየር በቀዳዳ ነው የሚገባው። ስለዚህ እያንዳንዷ ቀዳዳ ተለክታ ነው የምትቆረጠው። እንዴት እንደሚሰሩት እናያለን እዛ ጋር ሲቆርጡ። እነዚህ እዛ ጋር ቅድም በክፍት በክፍት ብረት የተቀመጡትን እዚህ ጋር መበየጃ ማሽን ውስጥ ከቶ እችን እየለጠፈ ማለት ነው፣ እየሰፋት ማለት ነው። ይሄ ቀለም መቀቢያችን ነው። Powder coated paint ይባላል። እያንዳንዱ product ካለቀ በኋላ እዚህ ውስጥ ማሽን ውስጥ ገብቶ ይቀባል ማለት ነው። 40 product በአንድ ላይ መቀባት ይችላል። ለ20 ደቂቃ ቀለም ይቀባል። ከዛ ደግሞ ማድረቂያ ውስጥ oven ውስጥ ይገባል ማለት ነው። እያንዳንዱ ምርት ቀለም ከተቀባ በኋላ ማድረቂያ oven ውስጥ እዚህ ላይ ተንጠልጥሎ 40ም 20ም የተቀባው ምርት እዚህ ውስጥ ይገባል። ማሽን ውስጥ ገብቶ ይደርቃል። Oven ነው የማድረቂያ oven። በ40 ደቂቃ ውስጥ ይደርቃል። 20 ወይም 40 product ነው በአንድ የምናስገባው። ሲታዘዝም እንደዛ ነው የምናዘው ማሽኑን ማለት ነው። እቺ material ceramic foam ትባላለች። የ insulation material ናት። ያ ማለት ሙቀት አፍኖ እንዲይዝና እንደገና በምንሰራበት ሰዓት outer body ው እንዳይግል እሱ ነው ጥቅሟ። እና ይሄ ሙሉ በሙሉ የምታዩት 4 ሴንቲሜትር 4 ሴንቲሜትር insulation material ውስጡ አለ። ይታያል። ከሰል እዚህ ውስጥ እናስገባለን። ከሰል ለማያያዝ ፍም ነው የምናመጣው። ከሰሉን ከሞላን በኋላ እዚህ maximum ኡ ድረስ አንድ ፍም እናመጣለን። ከዛ በኋላ አየር መክፈቻውን ብቻ መክፈት ብቻ ነው፣ ማራገብ የለም። ይሄን ስናስቀምጠው ይያያዛል ራሱ። እቺ የከሰል ምድጃችን ናት። 50% የከሰል ፍጆታን ትቀንሳለች። ጭስንም እንደዛው ማለት ነው ትቀንሳለች። ይችኛዋ product ትኩስ ሲሆን ማንሻ ናት። ይሄ ብዙ ጊዜ ቶሎ አይግልም፣ ቶሎ አይቀዘቅዝም ስትሰሩበት እና ማንሳት ስትፈልጉ ለአመድ መድፊያ ማለት ነው። እቺን ማድረግ 10 አመት እንዲያገለግል ነው ይሄ product የተሰራው ለ10 አመት። ምናልባት ከረጅም ጊዜ በኋላ እቺ ናት ትበላ የምትችለው እሳት የሚያርፍባት part። እቺ ደግሞ 200 ብር ብቻ ናት፣ እኛ ጋር ናት፣ ትገዛለች ማለት ነው። ተረፈ stainless steel ነው፣ የእድሜ ልክ እቃ ነው፣ ምንም አይሆንም። የከሰል ማንደጃችን መያዣ ቆዳ ነው። ይሄ የሆነበት ምክንያት ለ safety ነው። አንደኛ ይሄ ውስጡ insulated ስለሆነ ምንም አይነት ሙቀት የለውም። ብረት ቢሆንም ውስጡ ደግሞ insulation material አለው። ስለዚህ አይግልም። ስለዚህ ሰዎች ይህንን ጆሮ ቢኖረው ይህንን ይዘው ምግብ እየሰሩ እንዳይንቀሳቀሱ ነው አላማው። Safety ልጆች ላይ እንዳይደፋ ምናምን። እቺ material ቆዳ መብሻችን ናት። ይህን ጆሮ የምንሰራበትን እዚህ ላይ እያደረግን ፕሬስ እያደረግን ቆዳ እንሰራለን። ከዛ በኋላ እያንዳንዷ የጆሮዋ ጉልቻው ቅድም የሰራናቸው product ኦች በሙሉ እዚህ ይገጣጠማሉ፣ በብሎን ይገጣጠማሉ። ዋጋው ብዙ አይደለም። አሁን ከነገርኳችሁ product material አንጻር ይሄ ሁሉ የሚደረገው ነገር product ኡን እዚህ ለማድረስ እያንዳንዷ ነገር ያው costly ናት እንደምታውቁት። ይሄ የ ceramic foam ከውጭ ነው የሚመጣው፣ stainless steel ከውጭ ነው የሚመጣው። በጣም ውድ ነው። በተቻለ መጠን affordable ለማድረግ እየሞከርን ነው። 3300 ብር ነው እየሸጠን ያለነው። ግን የ10 አመት እቃ ነው ብያለሁ። የ10 አመት እቃ 3300 ብር ነው። እንደዛ ነው። ለጊዜው factory ነው ያለን፣ ሱቅ ምናምን የለንም። አሉን የ marketing contact ኦች፣ በሱ ነው deliver የሚደረገው ሲታዘዝ ማለት ነው። ወደ marketing ቁጥሮቻችን ይደወላል፣ deliver እናደርጋለን። የዕጣን ማጨሻ። እቺ ደግሞ የቡና ማፍያችን ናት። በአራት ፍሬ ከሰል ቡና የምታፈላ ምድጃ ናት። አራት ፍሬ ከሰል ብቻ፣ የተያዘ ከሰል እዚህ ውስጥ ይጨመራል። ጀበና ላዩ ላይ ይቀመጣል ማለት ነው። ቡና ያፈላል። ስጨርሱ እቺ መድፊያ ናት። እቺ አመዷን በዚህ በኩል አመዷን መድፋት ብቻ ነው። ካቦል እስከ መጨረሻ እስከ ሶስተኛ ያፈላል ቆልቶ በሶስት ፍሬ በአራት ፍሬ ከሰል ማለት ነው። ይሄ እንደምታዩት ውስጡ በሙሉ እያንዳንዱ each ቀዳዳ፣ ቅድም ያልኳችሁ እያንዳንዷ ቀዳዳ እዚህ ቤት ምክንያት አላት፣ አየር ማስገቢያ ስለሆነች። ውስጡ stainless steel ነው፣ ብረት እሳት በጣም ነው የሚቋቋመው። አመዷን በዚህ በኩል ማራገፍ ብቻ ነው። ሲጨርሱ ማስቀመጥ ነው። ተይዛ የምትሄድ ናት። እቺ 1200 ብር ናት። 1200 ብር ናት። Stainless steel ነው ውስጡ። Durable ናት። ተይዛችኋት የምትንቀሳቀሷት ናት። ምንም የምትሆን ምርት አይደለችም። ረጅም ጊዜ የምትጠቀሙባት ምርት ናት። ተሰበረ ምናምን የምትሉት ተበላሸ የሚባል ነገር የለም። እና 1200 ብር ናት የምንሸጠው። ሌላ የዕጣን ማጨሻም አለችን አሳያችኋለሁ። ከሱ በፊት ግን ይህንን ምርት ልንገራችሁ ብዬ፣ ይሄ pellet stove ይባላል። እነዚህ ይሄ ልክ እንደ ሲሊንደር ጋዝ ስለሆነ የሚሰራው እንደምንፈልገው መጠን ብቻ ነው መጨመር ያለብን። ከሞላ ነው 2 ሰዓት ተኩል ነው የሚነደው፣ አለማቋረጥ አይቋረጥም። ስለዚህ የምንሰራው ነገር 2 ሰዓት ተኩል የማይፈጅ ነገር ከሆነ በምንፈልገው ልክ ለቡና ከሆነ እቺ በቂ ናት። ለቡና ከሆነ በቂ ናት። እችን ክብሪት መለኮስ ብቻ ነው። እንደዚህ ለኩሶ ከዛ fan ኗን መክፈት። Fan on ሲሆን አየር ሲስብ ይያያዛል ማለት ነው። On አረጋችሁት ማለት ይነዳል። ፍም ነው የሚሆነው። ጥቁር ጥቁር ከሰል ነው የሚሆነው፣ charcoal ነው የሚሆነው መጨረሻ ላይ እንደዚህ እንደዚህ ማለት ነው። ይሄ ደግሞ አይደፋም አይጣልም። ይሄ የውሃ ማጣሪያ ይሆናል። ለ further processing ስለምንፈልገው ይሄ ይጠራቀማል። ወደፊት ካለበት ቦታ እኛ እየዞርን የመሰብሰብ እቅድ አለን። ለውሃ ማጣሪያ ስለምንፈልጋት ማለት ነች። እሷ 5500። እነዚህ ደግሞ ለተቋማት የተዘጋጁ ምድጃዎች ናቸው። አሁን ባሳያችሁ በ pellet ነው የሚሰራው። Pellet feed ይደረጋል። እዚህ ውስጥ pellet feed እናደርጋለን። እንደዚህ pellet feed ተደርጎ on ብቻ ነው የሚደረገው። እዚህ electric system አለው። እችን on ማድረግ ብቻ ነው። ከዛ በኋላ የምንፈልገውን ድስት፣ እያንዳንዱ ምድጃ በምትፈልጉት ድስት ልክ ነው የሚሰራው። ለምሳሌ ይሄ ለዚህኛው ድስት ነው የተሰራው። ድስቷን አስገብቶ ቁጭ ማድረግ ነው። የራሷ ስላለ on ስታደርግለት igniter አለው፣ ይለኩሰዋል፣ ራሱ ይለኩሰዋል። ከዛ pellet ኡን እየሳበ ይወስደዋል። በ5 ኪሎ pellet፣ 1 ኪሎ pellet 30 ብር ነው። በ5 ኪሎ pellet 4 ሰዓት ድረስ ማንደድ ትችላላችሁ፣ ያለምንም ጭስ እና ሽታ ማለት ነው።
ይሄ ለተቋማት፣ ለዩኒቨርሲቲዎች፣ ለምግብ ቤቶች ትልልቅ ድስት ለሚጠቀሙ በጣም cost ም ይቀንሳል። እንደገና ሴቶቹ እዚህ ለሚሰሩ ሴቶች ዋናው የነጋ energy concern ሴቶቹን ከጭስ ማዳን ስለሆነ ሁለቱን part እናገኝበታለን ማለት ነው። 62 ሺህ ብር። ይሄም insulated ነው። ቅድም ያሳየኋችሁ ceramic foam ምናምን ውስጡ አለ። Safety purpose ሁላ በደንብ የተገጠመለት። አመድ ደግሞ ከታች ነው የምትቀበሉት። አመድ ሳይሆን ያ ተቃጥሎ የሚወጣው ከሰል ያልኳችሁ አመድ መቀበያ በስር በኩል አለች። እሷን ሳብ አድርጎ መውጣት ነው ስጨርሱ ተሰርቶ ሲያልቅ። ወደፊት በሰፊው ግን የምናስበው ከአዲስ አበባ ቆሻሻ ኤጀንሲ ጋር አብሮ ለመስራት ከቤት ጀምሮ እነዚህ ምርቶች የቡና የሚደፋው ምናምን ተለይቶ ከወጣ ወጣቶች ተደራጅተው እንዲያመጡልን። ምክንያቱም እንደምታየው ፋብሪካው size ኡ ትልቅ ነው። እየሰራን ያለ ነው 20% ማለት እየሰራን አይደለም። At least 50% እንኳን ብንሰራ በጣም ለብዙ ሰው የስራ እድል እንፈጥራለን። እንደምታያቸው እነዚህ ብቻ ናቸው ኢንጂነሮቻችን አሁን ያሉ። ብዙ ማሽን idle ሆኖ ቆሟል። ምክንያቱ ደግሞ market ነው። እነዚህ product ኦች እስኪታወቁ ድረስ ለከሰል ማንደጃ 3300 ብር ለማውጣት ready የሆነ customer እስክታገኝ ድረስ ትንሽ ዋጋ ያስከፍላል። ከማብሰያ ምድጃዎች የሚወጣውም ጭስ አንደኛው ለ environment factor እሱ ነው ትልቁ፣ ከከተማም ሆነ ገጠርም ሆነ ማለት ነው። ያነጋ energy የመጀመሪያው basic concern እነዚህን ጭስ መቀነስ ነው። ቤት ውስጥ ማብሰያ ለማብሰል የምንጠቀምበት ጭስ መቀነስ አለበት። ይሄ ደግሞ የ Green Legacy ው ዋናው purpose ኡ emission መቀነስ ነው። ዛፎች የምንተክለው ብዙ ሌሎች ነገሮች የምናደርገው emission ኑን ለመቀነስ፣ የካርቦን ልቀቱን ለመቀነስ ነው። ስለዚህ እነዚህ material ኦች ቅድም ያሳየኋችሁ product ኦች በሙሉ carbon friendly ናቸው፣ ማለት ካርቦን ልቀትን የሚቀንሱ፣ ለ environment በጣም ተስማሚ፣ እናቶች አብዛኛውን ጊዜ ምግብ በማብሰል ሴቶች ጊዜያቸውን ስለሚያጠፉ የእነሱን ጊዜ፣ ጉልበት እና ገንዘባቸውን ስለሚቆጥቡ፣ ስለዚህ ለ Green Legacy የመጀመሪያው ነገር የቤት ውስጥ ጭስ መቀነስ። ከተማ ላይ የጀመርንበት ምክንያት እነዚህ material ኦች እንደምታያቸው ትንሽ ዋጋቸው ውድ ውድ አይደለም፣ ግን affordable አይደለም። ስለዚህ ይህንን ይዘህ ገጠር ልሸጠው አትችልም። መጀመሪያ የከተማው ሰው፣ ዘመናዊ የሚባለው ሰው፣ ስለ ካርቦን ስለ environment understand የሚያደርግ ሰው ይህን ማወቅ አለበት። ይህን ካወቅም በኋላ ከመንግስት ጋር ነው መስራት ያለብን። እኛ ብቻችንን እዛ ሁሉ ደረጃ ልንደርስ አንችልም። አንድ ግል PLC ነው ይሄ። ስለዚህ የመንግስት እርዳታ ያስፈልገናል። Energy ላይ የሚሰራ ተቋም፣ ጤና ላይ የሚሰራ ተቋም፣ የሆነ አይነት team ተቋቁሞ አብረን ነው መስራት ያለብን። ምክንያቱም ይሄ ጤናንም ይነካል፣ energy ንም ይነካል፣ livelihood ንም ይነካል፣ የስራ ፈጠራንም ይነካል። ስለዚህ እነዚህ አንድ ላይ ተቀናጅተው ከመንግስት ጋር መስራት አለብን፣ በሰፊው ለመስራት ካሰብን ማለት ነው። Marketing team ኦቻችንን ነው contact የሚያደርጉት። ስልክ ነው ያለን። እዛ ስልክ ላይ፣ እዚህ ስልክ ላይ በመደወል ትዕዛዝ ማዘዝ ይቻላል፣ order ማድረግ ይችላል። ፋብሪካውን anytime መጥተው መጎብኘት፣ ማየት፣ ስለ product ኦቹ ማወቅ ይችላሉ። ለጊዜው ይሄ ነው የ marketing እንትናችን። እነዚህ ይሄ ሳጋቱራ ነው። የቡና ገለባ፣ ሳጋቱራ፣ እንደዚህ ትናንሽ እንጨቶች እና የጫት ጋራባንም ጨምሮ የሚያስረክቡን ልጆች አሉ። አሁን በተወሰነ በተወሰነ መልኩ ማለት ነው። ከዛ ይህን በማዳበሪያ ነው የምንረከባቸው በኩንታል። ከዛ እዚህ አስጥተን እናደርቀዋለን ለ process ኡ ማለት ነው። እነዚህ ለ fuel pellet የምንጠቀምባቸው ምርቶች ሳጋቱራ፣ የቡና ገለባ፣ እነዚህን የመሳሰሉትን ነገሮች እዚህ ጋር እንረከባለን። እዚህ ጋር እናደርቃቸዋለን። ከዛ በኋላ ውስጥ ሌላ process አለው፣ እንዴት እንደሚዘጋጅ ባለሙያ አለ። አብረን እንግባና እናያቸዋለን።
የ fuel pellet production የምንጠቀምበት ማሽን ይሄ ነው፣ pelletizer machine። እና ግብአቶቹ ቅድም እዛ ውጭ እንዳየናቸው የሳጋቱራ፣ የጫት ገለባ፣ የቡና ash፣ የቡና ገለባ የመሳሰሉት ተረፈ ምርት ግብአቶች ነው የምንጠቀመው። እነዚህ ግብአቶች ከተለያየ የእንጨት ስራዎች እና የጫት ገለባ የሚገኝባቸው አካባቢዎች ሰብስበን እንገዛለን። እዚህ ደባልቀን formulation አለው የራሱ chemical reaction። በዛ መሰረት ነው እዚህ ፈጭተን በ hammer mill finally product የምናወጣው፣ ይሄ ከሰል ማለት ነው። አዎ፣ ይሄ ማሽናችን 15 ኪሎዋት ሞተር ነው run የሚያደርገውና በሰዓት 10 ኩንታል እናመርታለን። 1 ቶን በሰዓት እናመርታለን። ይህ ማለት ፈጭተን እዚህ contain አድርገን mix አድርገን ለማምረት በአንድ ሰዓት ውስጥ 10 ኩንታል result እናገኛለን። ከዛ በቀን አባዝቶ ያው የሳምንት result ኣችን ሪፖርት እናደርጋለን ማለት ነው።
ይሄ final የሆነ በዚህ screener አለን። አሁን እዚህ ጋር በ result ኡ ያው on አድርጌ በኋላ አሳያችኋለሁ። ሞተሩ በ screener በዚህ አድርገን በዚህ conveyor፣ ይሄ ማቀዝቀዣ ነው። ቋት ላይ ይገባና ከቋት ወደ ማዳበሪያ እየሰፋን finally 50 50 ኪሎ ተደርጎ ወደ ገበያ ይቀርባል። Final product screen እያደረገ ነው ያለው። አሁን እየፈጨው እንጂ እያመረትኩ አይደለም። ስለዚህ አሁን ፈጭቼ ኮንቴይነር፣ ይሄ surge tank ይባላል። ይሄ ከሞላሁኝ በኋላ ነው production ማድረግ የምችለው። እና አሁን ይሄንን ወንፊት screener ይባላል። Final product ኣችን እንደዚህ የተጣራ ሆኖ እንዲወጣ ያደርግልናል። እንደዚህ ash ኦች፣ dust ምናምን ካለ በ screener ኡ ወደ ታች ይወርድና final product ኣችን እንደዚህ እንዲወጣልን ያደርጋል። የ production ሂደቱ እንደዚህ ይመስላል።
እስካሁን እንዳየናቸው ከሆነ material ኡ መጀመሪያ ይቆረጣል። በምንፈልገው size ይቆረጣል። ከዛ በኋላ በ laser cut ቅርጽ ይሰጠዋል። ከዛ በኋላ ማጠፊያ ውስጥ ገብቶ ይታጠፋል። ከዛ ይበየዳል። ወደ ቀለም ነው የሚሄደው። ቀለም ይቀባል። ከዛ በኋላ በማድረቂያ ውስጥ ገብቶ ይደርቃል። ከዛ በኋላ እያንዳንዱ በእንደዚህ አይነት process ውስጥ ያለፉ material ኦች ይሰበሰቡና assemble ይደረጋሉ። የተለያዩ part ኦች ናቸው እነዚህ የሚቆረጡት፣ ቅርጽ የሚሰጣቸው፣ የሚበሱት። እነዚህን ሁሉ እንሰበስብና assembly እናደርጋለን፣ እናስራለን። ብሎን የሚታሰር አለ፣ ጆሮ ቀዳዳ የሚበሳለት አለ ምናምን፣ እሱን እናደርጋለን። Final product ኡ ይወጣል ማለት ነው።
ውድ ተከታታዮቻችን፣ በቦሌ ለሚ ኢንዱስትሪያል ፓርክ አነጋ ኢንጂነሪንግ ግቢ ተገኝተን አነጋ ኢንጂነሪንግ የሚያቀርባቸውን ማገዶ ቆጣቢ የምድጃ አይነት፣ ዋጋ እንዲሁም አጠቃቀም የተመለከትንበት ፕሮግራማችን ይህንን ይመስል ነበር። ለቻናላችን አዲስ ከሆናችሁ subscribe፣ እንዲሁም ይህ ጠቃሚ መረጃ ለብዙዎች እንዲደርስ ይህንን ቪዲዮ like እና share እንድታደርጉ እንጋብዛለን።
አዲስ ቢዝነስ።